አሁን እናንተ የምታሳልፉት መከራ አዲስ አይደለም ይላቸዋል። አንቢያዎቹ የእነሱ ተከታዮችም ይሰቃዩ ነበር፣ መከራ ያዩ ነበር። የሰሓቦችን ክብር እየነገራቸው ነው። እናንተ እኔ ዘንድ የተከበራችሁ ናችሁ። ማንም ቢንቃችሁ፣ ማንም ቢያዋርዳችሁ፣ እኔ ዘንድ ግን ክብር አላችሁ የሚል መልእክት ያስተላልፍላቸዋል። ሰሓቦቹ ዓለምን በሙሉ በዳዕዋ እንዲያካልሉ ጉልበት የሆናቸው ይኸው ኢማን ነው። ይህ ኢማን ደግሞ በቁርአን ተርቢያ የመጣ ነው ማለት ነው። ሊደራደርላቸው ከሁላችንም የተሻለ ነው ብለው የላኩት ሰው ይዞላቸው እንዲመጣ የሚፈልጉት ነገር እነሱ የሚፈልጉትን ነገር ነው። አንዳንድ ሰው እንደዚህ ያለ ታውቃላችሁ። ሽምግልና ይልክህና ሽምግልናው ላይ የእሱን አቋም ይዘህለት እንድትመጣ ይፈልጋል። ሐቅም ላይ ሳይሆን ማለት ነው። ከዛ እኔ ልኬህ ይልሃል። እኔ ልኬህ እንዴት እንደዚህ ትላለህ ይልሃል።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء وإمام المرسلين محمد بن عبد الله عليه أفضل الصلاة وأزكى التسليم. اللهم صل وسلم وبارك على سيدنا وحبيبنا وشفيعنا وقرة أعيننا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. አላሁ ስብሓነሁ ወተዓላ ፈቃዱ ሆኖ ለዚህ ሳምንት ደርስ አላህ አብቅቶናል። አልሐምዱሊላህ ረቢል ዓለሚን። ሰምተን ተናጋሪውም በመናገሩ አድማጩም በማድመጡ ተጠቃሚ አላህ ያደርገን። የነቢዩን ሰለላሁ ዐለይሂ ወሰለም ታሪክ አውቀን፣ እሳቸውን አውቀን፣ ወደናቸው፣ ተከትለናቸው፣ መጨረሻ ደግሞ በጀነተል ፊርደውስ ከእሳቸው ጋር ጉርብትናን የምናገኝ አላህ ያድርገን ኢንሻአላህ። እንግዲህ ሰሓቦቹ ረዲየላሁ ዐንሁም አጅመዒን፣ ነቢዩ ዓለይሂ ሰላቱ ወሰላምም በዋነኝነት ምን ያክል የፈተና ጊዜ እንዳሳለፉ የመጀመሪያው የዳዕዋ ሂደት የመካ period ማለት ነው፣ ምን ያክል ከባድ እንደሆነ አይተናል። በዛ የመካ ጊዜ ላይ የሰሓቦቻቸው መከራና ስቃይ በነቢዩ ሰለላሁ ዐለይሂ ወሰለምም ላይ ምን ያክል ከባድ ህመም እንደሚፈጥርም አይተናል። ዛሬ የምናየው አላሁ ስብሓነሁ ወተዓላ በተከበረው ቁርአኑ ላይ የሚያወርዳቸው አንቀጾች የሰሓቦቻቸውን የነቢዩን ሰለላሁ ዐለይሂ ወሰለም ሰሓቦች ሞራል በመገንባት ላይ፣ የስነ ልቦና ጫናውን በመቋቋም ላይ፣ የሚደርስባቸው መከራ በመሸከም ላይ ያለውን ሚና እናያለን። ከሁላችሁም አንድ ነገር እጠይቃለሁ። ሁላችንም አሁን 1400 ዓመታት በፊት ወደ ኋላ ተጉዘን ሰሓቦቹ ጋር እንቆያለን ኢንሻአላህ። እስኪ ራሳችንን እናስብ። ከጎናችን አቡበክር ሲዲቅ ረዲየላሁ ዐንሁ፣ ዑመር ብን ኸጣብ ረዲየላሁ ዐንሁ፣ ዑስማን ብን ዓፋን፣ ዓሊ ብን አቢ ጣሊብ፣ ወሰዕድ ብን ሙዓዝ፣ ወዓብደላህ ብን ዓባስ፣ እነ ሱሀይብ አሩሚ፣ ቢላሉ ልሐበሻ፣ እነ ሐምዛ ብን ዓብድልሙጠሊብ፣ ዓባስ ብን ዓብድልሙጠሊብ፣ እነኚህ ሰሓቦች መካከል ራሳችንን እናድርግና በተለይ የመጀመሪያዎቹ ሰሓቦች ገና ቁጥራቸው ሳይበዛ ዑመር ብን ኸጣብ ረዲየላሁ ዐንሁ እስልምናን ተቀብለው ጀህር ከመሆኑ በፊት ተደብቀው ያሉ ሰሓቦች በዳር አልአርቀም ብን አቢል አርቀም፣ አርቀም የሚባል ወጣት የ16 ዓመት ወጣት እሱ ቤት ተደብቀው በነበሩበት ተኻፉን አን የተኸጠፈኩም ናስ፣ ሰዎች ብጥስጥስ አድርገው የሚወስዷችሁ ይመስላችኋል፣ ያን ያክል ትፈሩ ነበር ብሎ አላህ የገለጸበት ከባድ ሁኔታ ውስጥ የነበሩ ሰሓቦች ጋር ራሳችን እናድርግ። የሚሾፍባቸው፣ የሚቀለድባቸው። ዛሬ አንድ ሰው ዲን ሲይዝ ሱናን ሲተገብር በሱ ላይ የሚፈጥረውን ስነ ልቦና አስቡት። ኢስላምን ይዘው የተነሱት የነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋን ተሸክመው የሄዱ ሰሓቦች በወቅቱ ይደርስባቸው የነበረው የስነ ልቦና ጫና በጣም ከባድ ነበር። ያን ለማሰብ እንዲመቸን እስኪ ራሳችንን በዛ ዘመን ውስጥ እናድርግ ኢንሻአላህ። በዚህ መንፈስ ነው የምንከታተለው ኢንሻአላህ። ቁርአን አያው ሲወርድ ምን ይሰማቸው እንደነበር ለማሰብ እንሞክር። እኛ በቦታው ብንሆን ምን እንደሚሰማን ማለት ነው። ሙእሚኖችን በማጠናከር ላይ፣ ሞራላቸውን ከፍ በማድረግ ላይ፣ እንዳይሰበሩ፣ ስሜታቸው እንዳይጎዳ ወደ አላህ እንዲቀርቡ በማድረግ ላይ ቁርአን ትልቁን ሚና ይዞ እናገኘዋለን። የነቢዩ ሰለላሁ ዐለይሂ ወሰለም ሐዲቶች በወንድማማችነት ላይ አንድ ላይ አንዱ አንዱን እንዲያግዝ ማድረግ ላይ አይተናል ባለፈው ሳምንት አይደለም። ዛሬ ደግሞ ቁርአን ምን ያክል ተርቢያ እንዳደረጋቸው እንዳነጻቸው የምናይበት ነው። ቁርአን አንደኛ በቀጥታ እነሱን በሚያናግሩ የቁርአን አንቀጾች ያበረታታቸዋል፣ ያጠናክራቸዋል። ሁለተኛ ያለፉ ነቢያቶችን ታሪክ በመተረክ አሁን እናንተ የምታሳልፉት መከራ አዲስ አይደለም ይላቸዋል። አንቢያዎቹ የእነሱ ተከታዮችም ይሰቃዩ ነበር፣ መከራ ያዩ ነበር። በተለይም የነቢዩላህ ሙሳን ዓለይሂ ሰላምና የፊርዓውንን ታሪክ ደጋግሞ በዚህ በኩል የተወሰነ ሐሳቡን ወስዶ በዛ በኩል ሌላ ሐሳቡን ወስዶ እንደየሁኔታው ያ ሊያስተላልፍ የሚፈልገውን መልእክት በሚመጥን ሁኔታ እያደረገ ነቢዩላህ ሙሳንና ፊርዓውን ጋር ያለውን ትግል በየቦታው ይጠቅሳል። ካደ ልቁርአኑ አን የኩነ ቀሰሱ ሙሳ እስከሚባል ድረስ ቁርአን የሙሳ ቂሷ ሊሆን ትንሽ ቀረው፣ በየቦታው የሙሳ ቂሷ ይነሳልና ነው። እንዲህ እያደረገ የአንቢያዎችን እና የተከታዮቻቸውን ያሳለፉትን ታሪክ ይጠቅስላቸዋል። ሚንሁም መን ቀሰስና ዐለይከ ወሚንሁም መን ለም ነቅሱስ ይላቸዋል አላህ። በአንተ ላይ ታሪካቸውን ያነሳን የተረክንልህ ነቢያቶች አሉ፣ ያልተረክንልህም አሉ፣ ሌሎችም አሉ ብሎ አላህ አንተ የምታልፈው አንተና ተከታዮችህ የምታልፈው ታሪክ አሁን የምታሳልፈው ነገር ሆኗል ካሁን በፊትም በሚል አይነት ያጽናናቸዋል ማለት ነው። የመጀመሪያውን ነጥብ ቀጥታ እነሱን የሚያናግረውን ስንመለከት ነቢዩ ዓለይሂ ሰላቱ ወሰላም ደካማ ከሆኑ ህብረተሰቡ ዘንድ ያ ህብረተሰብ የመካ የቁረይሽ ህብረተሰብ ከማያከብራቸው ዋጋ ከማይሰጣቸው ዝቅተኛ የህብረተሰብ ክፍል ተብለው ከሚቆጠሩ ሰዎቻቸው ጋር አማኞቻቸው ጋር ነቢዩ ሰለላሁ ዐለይሂ ወሰለም ሲቀመጡ ከነ ኸባብ፣ ከነ ዓማር፣ ከነ እብኑ ፈኪሃ የሳር ይባላል፣ የሶፍዋን እብኑ ኡመያ የእሱ አገልጋይ የሆነ ነው። ሱሀይብ ሩሚ ስደተኛ ነው፣ ከሩም የመጣ ሰው ነው። እንደዚህ አይነት ነቢላል ጋር ሲቀመጡ ሲያዩዋቸው ምን ይሏቸዋል? ሰሓቦቹን እየሰሟቸው እነሱ እንግዲህ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በተቀመጡበት أهؤلاء من الله عليهم من بيننا፣ እነዚህን ነው እንደ አላህ ውለታ የዋለላቸው። ኢማን ትልቅ ክብር የሚያሰጥ ነው ካልክ እነዚህን ደካማ ሰዎች ይዘህ ነው እንዴ? ይህንን ይሰማሉ። የስነ ልቦና ጫና አይፈጥርም እንዴ? እነዚህ የማይረቡ ሰዎችን ሰብስበህ ምን ልታመጣ ይባሉ ነበር። መሐመድ እኮ ያመጣው መልእክት ሪሳላ ኸይር ቢሆን ኖሮ እነዚህ ደካሞች እኮ አይቀድሙንም ነበር። እኛ ነበር መጀመሪያ የምንከተለው መሐመድ ሐቅ ይዞ ቢሆን ኖሮ እያሉ ያጣጥሏቸዋል። አላሁ ስብሓነሁ ወተዓላ እንዲህ ተብለው ልባቸው የተሰበሩ ሰሓቦችን ቀጥታ ምላሽ ይሰጥላቸዋል። ወላ ተጥሩድ ለዚነ የድዑነ ረበሁም፣ አምላካቸውን የሚያመልኩ የሚገዙ ጌታቸውን የሚለምኑ የሚማጸኑ የሆኑትን እነኛ ደካሞችን እንዳታባራቸው ከእነሱም እንዳትርቅ አላቸው አላህ።
ولا تطرد الذين يدعون ربهم بالغداة والعشي፣ ጠዋት ማታ አላህን የሚማጸኑ ጌታቸውን የሚገዙ የሆኑ እነኚህን ደካሞች እንዳታባራቸው ከመጅሊስህ፣ ከእነርሱ እንዳትርቅ። يريدون وجهه፣ የአላህን ውዴታ ፈልገው ነው ይህንን የሚያደርጉት። ما عليك من حسابهم من شيء፣ ከእነርሱ ጋር አንተን ተቆጣጣሪ ተሳሳቢ አላደረግንህም። وما من حسابك عليهم من شيء፣ እነሱ ላይም ያንተ ሒሳብ የለም። አላህ ፊት ነው የምንመነዱት። فتطردهم፣ ያባረርካቸው ከሆነ አንተ ሙሐመድ፣ فتكون من الظالمين፣ ከግፈኞች ትሆናለህ፣ ከበዳዮች ትሆናለህ፣ ከድንበር አላፊዎች ትሆናለህ። ከነዚህ ሰዎች እንዳትርቅ። እነኚህ ሰዎች እኮ ትልልቅ ሰዎች ናቸው። በሰው አይን የተናቁ ቢመስልህ እኔ ዘንድ እኔም ብቻ የሚያመልኩ ወደ እኔ ብቻ የሚዋደቁ ጧት ማታ እኔን የሚማጸኑ ናቸውና እንዳትርቃቸው ተባሉ ነቢ ስ ሰለም። ولا تطرد الذين يدعون ربهم አላህ وكذلك فتنا بعضهم ببعض። በዚህ መልኩ እንግዲህ አንዱን ሀብታም አንዱን ድሃ፣ አንዱን ከፍ አንዱን ዝቅ አድርገን አንዱ ወደ አንዱ እንዲከጃጀል አድርገን ፈተን ነው አለ አላህ። ሁሉም አንድ አይነት ቢሆን ማን ከማን ይፈልጋልና መፈላለጉ ውስጥ ፈተናን አደረግን አለ አላህ። ሊየቁሉ አሃኡላ፣ ተመልከት፣ ያ ያሉትን አነሳላቸው አላህ። ሊያክማቸው ሲፈልግ እኮ ነው ሰሓቦችን። እነዛ ሰዎች ይሉ ዘንድ መነ ላሁ ዐለይህም ሚን በይኒና፣ አሃኡላኢ መነ ላሁ ዐለይህም ሚን በይኒና፣ ከኛ መካከል ለይቶ ውለታ የዋለላቸው እነኚህን ደካሞች ነው እንዴ አሉ አለ አላህ። አለይሰ ላሁ ቢአዕለመ ቢሻኪሪን አላቸው ሲመልስላቸው፣ ጌታቸውን የሚያመሰግኑና የሚያመልኩትን እሱ አያውቅም እንዴ? አዎ፣ መን ያደርግላቸዋል። አዎ፣ አላህ መልካምን ነገር ይሰጣቸዋል። ወኢዛ ጃአከ አለዚነ ዩእሚኑነ ቢአያቲና፣ በእኛ አንቀጽ የሚያምኑት ሰዎች ሲመጡልህ የማህበራዊ ደረጃቸው ምንም ይሁን፣ ሀብታም ይሁኑ ድሃ ይሁኑ፣ እሱ ያንተ ሒሳብ አይደለም። وما من حسابك عليهم من شيء፣ እነሱ ዘንድ አንተ ምንም ሒሳብ የለህም አላቸው አላህ። አምነው ወደ አንተ የመጡ ጊዜ ምን አድርግ? فقل سلام عليكم፣ አንተ ሙሐመድ ሆይ በላቸው በእናንተ ላይ ሰላም ይሁን ብለህ በሰላም ተቀበላቸው፣ በጥሩ ሰላምታ ተቀበላቸው። እንደውም ንገራቸው አለ አላህ፣ ከተበ ረቡኩም ዐላ ነፍሲህ ረሕማ፣ ጌታችሁ እኮ በራሱ ላይ እዝነትን ጽፏል በላቸው። አነሁ መን ዐሚለ ሚንኩም ሱአን ቢጀሃለትን፣ በስህተት ጥፋት ያጠፋ ሰው ከእናንተ መካከል፣ ሱመ ታበ ሚን ባዕዲህ፣ ከዛ ስህተት በኋላ ተጸጽቶ ከተመለሰ፣ ወአስለሐ፣ መልካም ከሰራ፣ ፈአነሁ ገፉሩ ረሒም፣ አላህ መሃሪና አዛኝ ነው በላቸው። እነኚህ ደካማ የተባሉት ሰዎች አምነው ወደ አንተ ከመጡ በሰላም ተቀበላቸው፣ በጥሩ ሰላምታ ተቀበላቸው። ሲሳሳቱ ደግሞ አላህ መሃሪ መሆኑን ንገራቸው፣ አላህ እዝነትን በሱ ላይ ጽፏል በላቸው። ግልጽ ነው አይደለም? እስልምና ውስጥ የታላቅነት መስፈርቱ ኢነ አክረመኩም ዒንደላሂ አትቃኩም። ዘርህ አያስከብርህም፣ ቀለምህ አያስከብርህም፣ ገንዘብህ አያስከብርህም፣ ማህበራዊ ደረጃ አያስከብርህም። አላህ ዘንድ የሚያስከብርህ ልብህ ውስጥ ያለ የአላህ ፍራቻ ነው። إن الله لا ينظر إلى صوركم ولا إلى أجسادكم አሉ ነቢዩ صلى الله عليه وسلم። አላህ ወደ እናንተ ገጽታ፣ ወደ ሰውነታችሁ ቀጭንና ወፍራም መሆናችሁ፣ ጥሩ ያማረ ቁመና ወይም ደግሞ ጎስቋላ መሆናችሁ እሱ አይደለም የሚያየው፣ አላህ እሱን አይመለከትም። ولكن ينظر إلى قلوبكم أعمالكم፣ ወደ ልቦናችሁና ወደ ስራችሁ ይመለከታል አሉ ነቢ ስ ሰለም። አላሁ ስብሓነሁ ወተዓላ እንዲህ አይነት የቁርአን አንቀጾችን ሲያወርድ የሰሓቦችን ክብር እየነገራቸው ነው። እናንተ እኔ ዘንድ የተከበራችሁ ናችሁ። ማንም ቢንቃችሁ፣ ማንም ቢያዋርዳችሁ እኔ ዘንድ ግን ክብር አላችሁ የሚል መልእክት ያስተላልፍላቸዋል። ያ ለነሱ ህመማቸውን የልባቸውን ስብራት ጠጋኝ ነበር። እስኪ ያስቡት እዛ ቦታ ላይ እኛ ብንሆንና እየተዋረድን እየተናቅን እያለን ኻሊቀ ሰማዋት ወልአርድ የሰማያትና የምድር ፈጣሪ አላሁ ስብሓነሁ ወተዓላ ለእኛ ተከላክሎ ቁርአን አያ ሲያወርድ ስንሰማ ምንም ይሰማን ይመስላችኋል? ወላሂ ወላሂ እንዴት ታድለዋል ሰሓቦች፣ ሱብሓነላህ። በዛ የተሰበረ ልባቸው ላይ አላህ ከጎናቸው መሆኑን ሲረዱ ያ ሲጠግናቸው እንዴት ውስጣቸው እንደሚታከም እንድናስብ ነው። ቅድም ወደ እነሱ ዘመን እንመለስ ያልኩት ማለት ነው። ከዛ አልፎ ነቢዩን ዓለይሂ ሰላቱ ወሰላም ዒታብ በማድረግ በመውቀስ ሁሉ መርሁን እንዲያስተካክሉ ያደርግ እንደነበር የዓብደላህ ብኑ ኡሚ መክቱምን ታሪክ በሰፊው ተንትነን አይተናል አይደለም? ዓብደላህ ኡሙ መክቱም፣ ኡበይ ብን ኸለፍ እና ሌሎች የቁረይሽ ባላባቶች ነቢዩን ሰለላሁ ዐለይሂ ወሰለም ሊያናግሩ ሲመጡ እሳቸው እሱን ኡበይ ብን ኸለፍን እያናገሩ መጣ። ዓብደላህ ብን ኡሚ መክቱም አይን አዕማ ነው። መጣና ወተወታቸው እኔን አስተምረኝ እያለ ዘወር አሉና ነቢ ስ ሰለም ፊታቸውን ኩስኩስ አድርገው አላያቸውም። እሱም ምን ልሳሉ عبس وتولى፣ ያ ሰው እኮ መሐመድ ፊቱን ኮስተር አድርጎ ተመለሰ ብሎ አላህ ወቀሳቸው። ያንን ወቀሳም ሳይደብቁ አደረሱት። لأنه رسول الله صلى الله عليه وسلم። ولو تقول علينا بعض الأقاويل لأخذنا منه باليمين ثم لقطعنا منه الوتين። እኛ ያልነውን ባያደርስና እኛ ካልነው ውጭ ቢቀይር አንገቱን ነው ቆርጠን የምንጥለው ብሎ አላህ የዛተው ጉዳይ ነው። ረሱል ናቸው የተባሉትን ነገር ማድረስ አለባቸው። ከዛም አልፈው يا من عاتبني به ربي፣ ጌታዬ በሱ ምክንያት የወቀሰኝ ናልኝ ይሉት ነበር። አብደላህ ብን መክቱምን ያከብሩት ነበር በጣም። ይህም ራሱ የሚሰጠው መልእክት ከባድ ነበር ለሰሓቦቹ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሰው ናቸውና እንደ ሰው እንኳ የሚፈጠርን ነገር አላህ ወሕይ አውርዶ ሲያስተካክል ሲያዩ ደካማ የተባሉት ሰሓቦች ብርታት ይሰማቸዋል። ጥበቃቸው ከማን ነው? ከጀሊሉ ነው ጥበቃው። አያችሁ፣ የእነሱ ክብር የሚጠበቅ የእነሱን የሚከላከልላቸው አላህ ስብሓነሁ ወተዓላ ሆኖ ያገኙታል። ይህም በጣም ትልቅ ብርታት ይሰጣቸው ነበር። በእነሱ ላይ የሚደርሰው መከራ፣ ስቃይ በሰሓቦቹ ላይ ረዲየላሁ ዐንሁም ጀሚዓን በእነሱ ብቻ የደረሰ እንዳልሆነ በማስረዳትም አላህ እንዲቀላቸው ያደርግላቸው ነበር። ይህ መከራ ይህ ስቃይ በእናንተ ብቻ የመጣ አይደለም። የእናንተን መንገድ የተከተለ የሐቅን መንገድ የተከተለ ሁሉ የሚያልፍበት ፈተና ነው። ሐቅ ፈተና አላት። ሐቅ ማጣሪያ አላት። ተምሒስ ማድረጊያ ወንፊት አላት፣ ማጣሪያ አላት። أحسب الذين آمنوا أن يتركوا أن يقولوا آمنا وهم لا يفتنون ይላቸዋል አላህ። እነኛ ያመኑት ሰዎች አምነናል ስላሉ ብቻ ሳይፈተኑ ዝም ብሎ የሚተው ይመስላቸዋል እንዴ? በሌላ የቁርአን አያ ላይ ولنبلونكم بالشر والخير فتنة፣ በጥሩም በክፉም ነገር እንፈትናችኋለን። በጥሩ አመስጋኝ ናችሁ ወይ ነው ወይስ ያ ጥሩ ነገር አቅልጧችሁ ከአላህ መንገድ ያወጣችኋል? በክፉ ነገር ሰብሯችሁ ከሱ መንገድ ያወጣችኋል ወይስ የአላህን መንገድ በትዕግስት ትይዛላችሁ? ፈተና ውስጥ ነው የምታልፉት። ያ ፈተና ደግሞ በእናንተ ብቻ የሚገደብ በእናንተ ብቻ አዲስ አይደለም። ከኑሕ ዓለይሂ ሰላም ጀምሮ ኢብራሂምን፣ ሙሳን፣ ዒሳን፣ ዘከርያን እያነሳ አዩብን እያነሳ ያሳያቸዋል። ተስቢት ያደርጋቸዋል። ጽናት እንዲኖራቸው ያደርጋል። ቁርአን በብዙ ቅሳዎች በብዙ ታሪካዊ እውነታዎች የተሞላ ሆኖ የምናገኘው ምን እንዲያስቡ ነው? ሰሓቦቹ ምን እንዲያምኑ ነው? እኛ ብቻ ላይ የሚደርስ አይደለም። የአላሁ ስብሓነሁ ወተዓላን መንገድ የያዙ ሰዎች ከዚህ በፊትም ነቢያቶችና ተከታዮቻቸው ተመሳሳይ ፈተናዎችን አሳልፈዋል የሚለውን እንዲይዙ ያደርጋቸዋል። ይህ የቁርአን አንዱ ልጆች ሰላም አለይኩም፣ አሰላሙ አለይኩም፣ ጠጋ ብሎ ወደዚህ ማውራት የለም። እሺ፣ ስለ ነቢያችን ሰለላሁ ዐለይሂ ወሰለም የተነገረ ነው። ያላ ነዓም፣ ይህን ጽናት እንዲኖራቸው ያደርጋል ማለት ነው። አንዳንድ ጊዜ ሰሓቦችን ረዲየላሁ ዐንሁም አጅመዒን በቀጥታ የሚከሰተውንም ክስተት እነርሱን ተቃዋሚ ሆኖ የመጣውን በማውገዝ ሰሓቦቹን ደግሞ በማወደስ አላህ በቀጥታም ደግሞ አቅም ይሰጣቸዋል፣ ኢማናቸውን ያበረታላቸዋል። በኡመያ ብኑ ኸለፍና በአቡበክር ሲዲቅ ረዲየላሁ ዐንሁ መካከል የተፈጠረው ለዚህ ጥሩ ምሳሌ ነው። አቡበክር ሲዲቅ ረዲየላሁ ዐንሁ ሰባት ሰሓቦችን ከባርነት ነፃ አውጥተዋል። ከአሁን በፊት አይተነዋል፣ ታስታውሳላችሁ። ፈሚንሁም ቢላል እብኑ ረባሕ አልሐበሺ ቢላል ይገኝበታል። ከእነሱ ውጭ ሌሎችንም ሰሓቦች በገንዘባቸው እየገዙ ነፃ አውጥተው ሑር ይሏቸው ነበር። እየገዙ ነፃ ያወጧቸው ነበር። ታዲያ አይን ሁሉ የሚያደርገው እኮ የሚከፍለው ውለታ ቢኖረው ነው እንጂ እንዴት አንድ ሰው ይህን ሁሉ ገንዘብ እያወጣ ዝም ብሎ በነፃ ይለቃል ባሮቹን የሚል አይነት ውንጀላም አይነት ነገር ሲመጣ አላህ እንደነ ኡመያ ብኑ ኸለፍ አይነቶቹንም እንዴት እንዳወገዛቸው ተመልከቱ። ፈአንዘርቱኩም ናረን ተለዛ፣ የምትንቀለቀል የሆነችን እሳት አስጠነቅቃችኋለሁ። ላ የስላሃ፣ ያችን እሳት አይገባትም አይቀምሳትም፣ ኢላ ልአሽቃ፣ መናጢው ያ መናጢው ቢሆን እንጂ፣ በጣም መናጢ የሆነ ሰው ቢሆን እንጂ ያችን እሳት አይገባትም። ኡመያ ብኑ ኸለፍን እኮ እየጠቆመው ነው። አለዚ ከዘበ ወተወላ፣ አስተባብሎ እምቢኝ ብሎ ፊቱን የዞረ ከሐቅ ራሱን ያገለለ፣ ወሰዩጀነቡሃ፣ ያችን እሳት ሳይድን አይቀርም፣ ሳይከለከላት አይቀርም። አልአትቃ፣ በጣም አላህን የሚፈራ የሆነው ሰው አቡበክርን እየጠቆመ ነው ረዲየላሁ ዐንሁ። አለዚ ያ ሰው ዩእቲ ማለሁ የተዘካ፣ ነፍሱን ለማጥራት ከወንጀል ራሱን ለማጥራራት ብሎ ቀልቡን ለማጥራት ብሎ ገንዘቡን የሚያወጣ ነው አለ አላህ። ወማ ሊአሐድን ዐንደሁ ሚን ኒዕመትን ቱጅዛ፣ ለእሱ አንድም ሰው ዘንድ የሚከፈል ምንዳ የለውም፣ ውለታ የለውም። ውለታ ፈልጎ አይደለም ያን የሚያደርገው። ታዲያ ምን ፈልጎ ነው? ኢላ ብቲጋአ ወጅህ ረቢህ ልአዕላ፣ ከፍ ያለውን የአላሁ ስብሓነሁ ወተዓላን ውዴታ ፈልጎ የእሱን ዛት ፈልጎ እንጂ የሚከፈል ውለታ ውሎት አይደለም፣ ኑሮት አይደለም። ይህም ሁሉ ገንዘቡን የሚያወጣው በአላህ መንገድ ላይ እሱ ነው ነጃ የሚወጣው ብሎ አላህ ያወድሳቸዋል ማለት ነው። ወለሰውፈ የርዳ፣ ሳይደሰትም አይቀርም አለ አላህ። የቅያማ ቀንም ይህንን ያደረገው ለአላህ ብሎ በመሆኑ ምክንያት ይደሰታል። መደሰቱ የሚቀር አይደለም። የሚያስደስተውን ነገር ምንዳ ያገኛል። በዚህ መልኩ እንግዲህ አላህ ሰሓቦችን መልካም የሰሩትን እያወደሰ እነሱን ተቃዋሚ ሆነ የሆኑትን እያስጠነቀቀ እየዛተ ብርታት እንዲኖራቸው የነበረባቸውን ስነ ልቦናዊና አካላዊ ጥቃት እንዲቋቋሙ ያደርጋቸው ነበር። የነጅራን ነሳራዎች የሚባሉት ነጅራን የምትባል የአረቦች አካባቢ ያለች ነሳራዎች ናቸው። እነሱ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጥተው ስለ እስልምና ሰምተው ሐቅን ተቀብለው የተመለሱ ናቸው። በእነሱ ምክንያት ነው የወረደ ይባላል አሁን የምነግራቸው አያ። በሌላ ሪዋያ ደግሞ ነጃሺ ረዲየላሁ ረሒመሁላህ እሳቸው ከሐበሻ የላኳቸው ቀሳውስቶች ነቢዩ ሰለላሁ ዐለይሂ ወሰለም ጋር ተገናኝተው የነበረው ሁኔታ የሚጠቅስ ነው ብለዋል። አቡ ጀህል እንግዲህ ነሳራ ነጅራንም ሆኑ የሐበሻ ቀሳውስቶች ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በነበራቸው ውይይት የሰሙት እውነታ ሲገዛቸው ሲያይ ኺብቱም፣ ጥፋት ለእናንተ ይሁን፣ እንዴት እንዲህ ብላችሁ በአንድ ጊዜ የእሱን ሐሳብ ትቀበላላችሁ አላቸው፣ ሲወጡ ማለት ነው። አላህ ይህንን ክስተት እንዲህ ሲል ያወድሳቸዋል እነዛን ነሳራዎች ክርስቲያኖቹን፣ الذين آتيناهم الكتاب من قبله هم به يؤمنون፣ እነኛ ከነሱ በፊት ከሙሐመድ በፊት የነበረን መጽሐፍ የሰጠናቸው ሰዎች በሱ ያምናሉ። وإذا يتلى عليهم፣ ቁርአን በእነሱ ላይ ሲነበብ قالوا آمنا به፣ አምነናል ይላሉ። إنه الحق من ربنا፣ ይህ እኮ ከጌታችን የሆነ እውነት ነው ይላሉ። إنا كنا من قبله مسلمين፣ እኛም እኮ ከዚህ በፊት ለአላህ ታዛዦች ሆነን የኖርነው፣ ከሱ ውጭ ማንንም አናመልክም ነበር፣ አህለል ኪታብም ሆነን እያለን አላህን ነው ይዘን የኖርነው ይላሉ። أولئك እነዚህ እኮ يؤتون أجرهم مرتين፣ ሁለት ጊዜ ምንዳቸውን ያገኛሉ አለ አላህ። በመጀመሪያ ያለፉትን ኪታቦች አምነው በትክክል ይዘው በመኖራቸው፣ አሁን ደግሞ ቁርአንን በማመናቸው ሁለት ምንዳ ያገኛሉ አለ አላህ። بما صبروا በመታገሳቸው፣ ويدرءون بالحسنة السيئة መጥፎ ንግግር ሲናገራቸው አንድ ሰው በመልካም ይመልሳሉ አለ አላህ። ለምን አቡ ጀህል ሲያናግራቸው ምን አሉት? ሰላሙን ዓለይኩም፣ በእናንተ ላይ ሰላም ይሁን፣ ለኩም አዕማሉኩም ወለና አዕማሉና አሉ። እናንተም ስራችሁን ይዛችሁ አላህ ፊት ትቆማላችሁ፣ እኛም ስራችን ይዘን ነው የምንቆመው። ሁላችንም ስራችን ይፍረደን፣ ሰላም ላንተ ይሁን ብለውት ነው የሄዱት። መጥፎ ነገር አልተናገሩትም። እንደዛ እየሰደባቸው ክፉ ነገር ከነሱ አልወጣም። ወየድረኡነ ቢልሐሰነቲ ሰይአ አለ አላህ። መጥፎ የሚነገራቸው መጥፎ ነገር ሲደረግባቸው በመልካም የሚመልሱ ናቸው። ወሚማ ረዘቅናሁም ዩንፊቁን፣ እኛ ከሰጠናቸውም ይለግሳሉ ብሎ አላህ እነዚህን የነጅራን ነሳራዎች ሲያወድሳቸው እናያለን ማለት ነው። የቁርአን አያዎች በአጠቃላይ የሚወርዱት ሰሓቦችን ትልቅ ምንዳ አላህ ዘንድ እንደሚጠብቃቸው ያበስራሉ። ዘላለማዊ የሆነ ህይወት፣ የደስታ ህይወት፣ የፍስሐ ህይወት በጀነት እንዳላቸው ያበስራሉ። ይህም ለታገሱት ነገር፣ ለደረሰባቸው መከራ፣ ለትዕግስታቸው የሚከፈል መሆኑን ይነግራቸዋል አላህ። ይህ ደግሞ በመንገዱ ላይ ጸንተው እንዲቀጥሉ ያደርጋቸዋል። ያ ጽናት ነው እነ አቢ አዩብ አልአንሷሪይን ረዲየላሁ ዐንሁ ቁስጥንጢንያ ወይም ኮንስታንቲኖፕል የአሁኗ ኢስታንቡል ድረስ ጀናዛቸው እዛ እንዲቀበር ያደረገ ማለት ነው። ሳዕድ ብን አቢ ወቃስ ሻንጋይ ነው ያለው፣ ማነው ጓንዙ የምትባል state ላይ እዛ ደርሷል ነው የሚሉት ቻይና። ሳዕድ ብን አቢ ወቃስ ሪዋያ አለ፣ ቻይና ድረስ አለ፣ ቻይና ድረስ ደርሷል የሚል ማለት ነው። ሰሓቦቹ ዓለምን በሙሉ በዳዕዋ እንዲያካልሉ ጉልበት የሆናቸው ይሄው ኢማን ነው። ይህ ኢማን ደግሞ በቁርአን ተርቢያ የመጣ ነው ማለት ነው። ከዚህም አልፎ እውነት የያዙት እነኚህ ሰሓቦች አሸናፊዎች መሆናቸው እንደማይቀር፣ ባጢል ላይ ያሉት እነኛ ሰዎች ደግሞ ተቆርጠው እንደሚቀሩ ኢነ ሻኒአከ ሁወል አብተር፣ ያ የሚጠላህ ሰው ቆራጣ እሱ ነው፣ ተቆርጦ የሚቀር ታሪክ አልባ የሚሆን እሱ ነው አለ አላህ። ዓስ እብን ዋኢል የዓምር ብን ልዓስ አባት ነው። ሙሐመድ አለ፣ اللهم صل على سيدنا محمد وعلى آله وصحبه وسلم። ምድር አወሩት፣ ስለ ተራሮች አወሩት፣ ከዛ ስለ ሰማይ አወሩታል። ይህንን ጌታ ነው እንዴ የምትክዱት? ማን ፈጠረው ልትሉ ነው? ይህንን ሁበል ፈጠረው እንዴ? ዑዛ ፈጠረው እንዴ? በእጃችሁ ጠፍጥፋችሁ የሰራችሁት ምንድነው ያልኳችሁ? አጅዋ የሚባል ቴምር ብያችኋለሁ። ይሄ በየመንገዱ የምትበሉት ጌታ ነው እንዴ ሰማይ ምድርን የፈጠረው?
ማን ነው የፈጠረውና በዚህ ጌታ ትክዳላችሁ እንዴ? ذلك تقدير العزيز العليم፣ ይህ አሸናፊው የአዋቂው ጌታ አላህ ስብሓነሁ ወተዓላ ውሳኔ ነው በላቸው። እዚህ ላይ ነው እንግዲህ መጨረሻው አንቀጽ ላይ ያው እሳቸው የጨረሱበትና ያስቆማቸው ማለት ነው። ምን አላቸው? ምን አሉት ነቢ ስ ሰለም? ፈኢን አዕረዱ፣ እምቢተኛ ቢሆኑና አሻፈረኝ ካሉ ግን ፈቁል አንዘርቱኩም ሳዒቀተን ሚስለ ሳዒቀቲ ዓድን ወተሙድ በላቸው። የዓድና የተሙድ ህዝቦችን መቅሰፍት አይነት አስጠነቅቃችኋለሁ በላቸው። ይህንን ቁርአን አያ ሲቀሩ ዑትባ ብኑ ረቢዓ አፋቸውን ያዛቸው የሚልም ሪዋያ አለ። እንሽዱክ እባክህን፣ ወራሒም ለእንትናችን ምንድን ነው ለዝምድና ስትል እባክህ እንደው ተው ዝም በል ዝም በል እባክህ ብሎ ዝም አስባላቸው ነቢ ስ ሰለም። ዛቻው ከባድ ነዋ። ዓድና ተሙድን ታሪክ ያውቃሉ እነርሱ እንዴት እንደጠፉ። እነርሱ በጠፉበት መንገድ በመቅሰፍት ትጠፋላችሁ እምቢ የምትሉ ከሆነ የሚለውን ሲናገሩ ነቢ ስ ሰለም እባክህ አንተ መሐመድ እዚህ ጋር አቁም አላቸው። ከዛም ወደ ህዝቦቹ ተመለሰና ተመልከቱ ምን እንዳለ ኢብኑ ኢስሐቅ ባስተላለፉልን የታሪክ ዘገባ ላይ ምን ይዘህ መጣህ አሉት። ተልኳል። መልእክትህ ምንድን ነው? ምን ይዘህ መጣህ? ምን አላቸው? ورائي أني قد سمعت قولا والله ما سمعت مثله قط። ይዤላችሁ የመጣሁት ወሬ እኔ እንዲህ አይነት ንግግር በህይወቴ ሰምቼ አላቅም አላቸው። በፍጹም ሰምቼ የማላቀው አይነት ንግግር ነው የሰማሁት። والله ما هو بالشعر፣ ወላሂ እኔ ግጥምን አውቃለሁ፣ ግጥም አይደለም አላቸው። ولا بالسحر፣ ሲሕርም አይደለም። ولا بكهانة፣ ድግምትም አይደለም። يا معشر قريش أطيعوني፣ እናንተ የቁረይሽ ህዝቦች ወይ እሺ ብላችሁ ታዘዙኝ፣ እኔን ስሙኝ። واجعلوها بي፣ ለእኔ ስትሉ አድርጉት እምላችሁን ነገር ፈጽሙ። وخلوا بين هذا الرجل وبين ما هو فيه፣ እሱ የያዘውን መልእክትንና ይህን ሰውዬ ተውት፣ መንገዱን ልቀቁለት፣ አትቁሙ ፊት ለፊቱ። فاعتزلوه፣ ራቁት ይህን ሰው አታደናቅፉ መንገዱን። فوالله ليكونن لقوله الذي سمعت منه نبأ عظيم፣ እኔ ይህ የሰማሁት ንግግር ትልቅ ትልቅ ዜና እንደሚኖረው አውቃለሁ። ትልቅ ደረጃ እንደሚደርስ እርግጠኛ ነኝ። ተዉ፣ ከፊቱ አትቁሙ። فإن تصبه العرب፣ ተዉትና ሌሎቹ አረቦች ካጠፉላችሁ ተገላገላችሁት አላቸው። فقد كفيتموه بغيركم፣ ሌላው ጨረሰላችሁ እናንተ ተገላገላችሁት ማለት ነው። ሌላው አረብ ከጨረሰላ ከገደለላችሁ ማለት ነው። وإن يظهر على العرب፣ በአረቦች ላይ ደግሞ አሸንፎ ከወጣ فملكه ملككم وعزه عزكم፣ የእሱ ንግስና የእናንተ ንግስና ነው። ቁረይሽ ስለሆነ እሱ ነገሰ ማለት እናንተ ነገሳችሁ ማለት ነው። እሱ አሸነፈ ማለት እናንተ አሸነፋችሁ ማለት ነው። ተውት፣ ከጨረሱላችሁ ተገላገላችሁት፣ ካሸነፈ ክብሩ የእናንተ ነው። ከፊቱ አትቁሙ አላቸው። እንዴት አይነት አቂል ነው በአላህ! ገብቶታል፣ ታይቶታል። የዳዕዋው ትልቅነት በደንብ ተረድቶታል። ቁርአኑን ሲሰማ ማንም የሚያስቆመው እንዳልሆነ ገብቶታል። ግን ደግሞ ፈከፈሩ ቢሃ ወስተይቀነትሃ አንፉሱሁም ዙልመን ወዑሉዋ፣ የበላይነት ደግሞ አለ፣ ክብር አለ። ያ ደግሞ ኢማን እንዳይኖረው አድርጎታል ረቢዓ። ከዛ ምን አሉት እነሱ? ሰሐረከ ወላሂ አበል ወሊድ፣ ወላሂ ሙሐመድ ሲሕር አደረገብህ አንተ አበል ወሊድ አሉት። መጀመሪያ ዳኛ ሊሆናቸው ሊደራደርላቸው ከሁላችንም የተሻለ ነው ብለው የላኩት ሰው ይዞላቸው እንዲመጣ የሚፈልጉት ነገር እነሱ የሚፈልጉትን ነገር ነው። አንዳንድ ሰው እንደዚህ ያለ ታውቃላችሁ። ሽምግልና ይልክህና ሽምግልናው ላይ የእሱን አቋም ይዘህለት እንድትመጣ ይፈልጋል። ሐቅም ላይ ሳይሆን ማለት ነው። ከዛ እኔ ልኬህ ይልሃል። እኔ ልኬህ እንዴት እንደዚህ ትላለህ ይልሃል። አንተ የላከኝ አንተን ሆኜ የአንተን ቃል እንትን ልል ነው ወይስ ሽማግሌ ነኝ? አየህ፣ አባ ወሊድን ሲልኩት ከሱ የሚፈልጉት ሙሐመድ ሳሒር ነው፣ ሙሐመድ እንዲህ ነው፣ ሙሐመድ እንዲህ ነው እንዲላቸው ነበር። አይደለም አላቸው። ተውት በቃ እናንተ አቁሙ፣ ዝም በሉና የሚሆነውን እዩ፣ እንቅፋታቱ ነው አላቸው። ምን አሉት? سحرك والله أبا الوليد بلسانه፣ ሙሐመድ በምላሱ ሲሕር ሰራብህ አሉት። መጨረሻ ላይ እሱም هذا رأيي فاصنعوا ما بدا لكم፣ ይሄ የእኔ ሐሳብ ነው፣ ከዚህ ውጭ የፈለጋችሁትን አድርጉ ብሎ ተዋቸው ማለት ነው። ሙፋወዳዎችም በዚህ መልኩ አልፈዋል ማለት ነው በነቢዩ ስ ሰለም ዘመን። ኢንሻአላህ ሰዓት በጣም ዛሬ ወስጃለሁ መሰለኝ፣ አውፍ ትሉኛላችሁ። ኢንሻአላህ አላህ ስብሐነሁ ወተዓላ በሰማን የምንጠቀም ያድርገን። ከዚህ ቀጥሎ ያለው ደግሞ የነቢ ስ ሰለም ትግል ምን ይመስል ነበር የሚለውን እያየን እንሄዳለን። ይህ ዳዕዋ በቀላል አልደረሰም። እዚህ እንዲሁ በፍራሽ ላይ ተተኝቶ አልደረሰም። ነቢዩ ስ ሰለም ጥርሳቸው የረገፈበት፣ ሰሓቦቹ በሳት የተቀጡበት፣ ብዙ መከራ ያለፈ ነው። ያን እያሰብን ለዲናችንም ክብር እየሰጠን እኛም ለዲናችን ምን አበርክተናል የሚለውንም ራሳችንን እየጠየቅን እንድንሄድ አደራ ላለሁ። አላህ ስብሓነሁ ወተዓላ እዚህ በሱ ቤት እንደሰበሰበን በፊርደውስም ከነቢዩ ስ ሰለም ጋር ይሰብስበን። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።